بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ባለፈው ሳምንት ትምህርታችን መጨረሻ ላይ ከዓቂዳ ጋር በአላህ ተባረከ ወተዓላ ከማመን ጋር ከተውሂድ ጋር ተያያዥ የሆኑ ከሸፋዓ ጋር ነቢን ዓለይሂ ሰላቱ ወሰላም መድሕ ከማድረግ ከማወደስ ጋር ተያያዥ ነጥቦችን አይተናል። هل نزيد في مدح الرسول፣ ነቢን መውደድ ግዴታ ዋጅብ ነው። የእሳቸውን ገድል መልካምነት መናገርም እሳቸውን የመውደድ ምልክት ነው። ነገር ግን እሳቸውን መድሕ ማድረግ ላይ ማድነቅ ላይ ወሰን ማለፍ አይገባም። የሌላቸውን ደረጃ ወደ መስጠት ይወስዳል። ባላቸው ልክ አድንቀው አያበቁም። አንዳንዶች ወሰን ያልፋል፣ ነቢና አላህን እኩል ያደርጋል። ዱንያና አኼራ የእርሶ ትሩፋት ናቸው። ከእርሶ እውቀት አንዱ ለውሐል መሕፉዝ ውስጥ ያለው ይገኝበታል በማለት ነቢን ያደንቋል። ነቢዩ ገይብ አላውቅም ብለዋል። ለውሐል መሕፉዝ ውስጥ ያለውን ሁሉ አያውቁም። አላህ ያሳወቃቸውን ያክል ነው የሚያውቁት። ዱንያና አኼራንም የፈጠረው አላህ ነው፣ ነቢዩ አይደሉም ዓለይሂ ሰላቱ ወሰላም። ስለዚህ ነቢን መውደድ ላይ ነቢን መድሕ ማድረግ ማድነቅ ላይ ሚዛናዊ መሆን ያስፈልጋል። አብዛኞቹ መንዙማ የሚባሉ ነገሮች መድሕ ላይ ወሰን የሚያልፉ ናቸው። ለነቢይ የሌላቸውን ደረጃ የሚሰጡ ናቸው። ከዛ ቀጥሎ ያለው ርዕስ አልጂሃዱ ወልወላኡ ወልሑክሙ የሚል፣ አልጂሃድ የጂሃድ ምንነት፣ መስፈርት፣ ሁኔታ፣ ወልወላ መውደድና መደገፍ፣ ወልሑክሙ ፍርድና ህግ አስተዳደር። እነዚህ ሶስት ዋና ዋና ርዕሶች የሚዳሰሱበት ደርስ ነው የሚሆነው የዛሬው። 44ኛው ጥያቄ ما حكم الجهاد في سبيل الله፣ በአላህ መንገድ መታገል ጂሃድ ማድረግ ሕክሙ ምንድን ነው? ብይኑ ፍርዱ ምንድን ነው? ዋጅብ ነው? ሱና ነው? ወንጀል ሐራም ነው? ይሄ ነው ሕክሙ ከተባለ መልሱ የሚሆነው። አልጂሃዱ በአላህ መንገድ መታገል፣ ለዲን መከላከል፣ ለዲን መስራት ዋጅቡን ግዴታ ነው። ቢልማሊ ጂሃድ የሚደረገው ግን በሰይፍና መሳሪያ ጦር ብቻ አይደለም። ቢልማሊ በገንዘብ፣ ወነፍሲ በህይወት፣ ወሊሳኒ በምላስ። ቃለ ተዓላ ጌታ አላህ ብለዋል፣ ኢንፊሩ ለጂሃድ ውጡ፣ ኺፋፈን ወሲቃላ ወጣቶችም ሆናችሁ፣ ወሲቃላ አዛውንቶችም ሆናችሁ፣ አሊያ ደግሞ ኺፋፈን ነገሮች ተመቻችተውላችሁም፣ ወሲቃላ ነገሮች የሚከብዱበት ሁኔታ ላይም ቢሆን ሁሌም ጂሃድ አድርጉ፣ መስፈርቱ እስከተሟላ ድረስ ለጂሃድ ጥሪ እስከቀረበላችሁ ድረስ። ወጃሂዱ ጂሃድ አድርጉ ታገሉ፣ ቢአምዋሊኩም በገንዘባችሁ፣ ወአንፉሲኩም በህይወታችሁም ጭምር፣ ፊ ሰቢልላህ በአላህ መንገድ ታገሉ ብሏል አላህ ተባረከ ወተዓላ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም ብለዋል፣ ጃሂዱል ሙሽሪኪነ ሙሽሪኮችን ታገሏቸው፣ ቢአምዋሊኩም በገንዘባችሁም፣ ወአንፉሲኩም በነፍስ በህይወታችሁም፣ ወአልሲነቲኩም በምላሳችሁም። ሰሒሑን ረዋሁ አቡ ዳውድ፣ አቡ ዳውድ የዘገቡት ሶሒሕ ሐዲስ ነው። ኢዘን በእነዚህ የቁርአን የሐዲስ ጥቅሶች መሰረት ጂሃድ የሚደረገው በምላስ፣ በዕልም፣ ስለ ዲን አልኢስላም መልካምነት፣ ሙሉነት፣ ፍትሃዊነት ለሁሉ ህዝብና ዘመን እንደሚበጅ መሆኑን በመግለጽ፣ በእስላም ዙሪያ የሚሰራጩ ብዥታዎችን፣ እስላምን የሚያጠለሹ ወሬዎችን በመመለስ ውድቅ በማድረግ፣ እስላምን ሰይፍ ዲን ነው፣ የሽብር ዲን ነው፣ ሴትን የሚበደል ዲን ነው፣ ሃይማኖት ነው እያሉ የሚያንቋሽሹ ሰዎችን ወሬ በምላስ፣ በብዕር፣ በጽሁፍ፣ በእውቀት መመለስ አንድ የጂሃድ አይነት ነው። ነፍስ ማለት ደግሞ ለዲን መሰዋት ማለት ነው። ማል ማለት ደግሞ ገንዘብ ማለት ነው። ለእስላም ለዲን ወጪ ማድረግ ባለብን ቦታ ሁሉ ለዲን ወጪ ማድረጋችን ይሄ የጂሃድ አይነት ነው። ጂሃድ ማለት ቃሉ መታገል ማለት ነው፣ መልፋት ማለት ነው። ለግል ህይወታቸው ሰዎች እንደሚለፉት በል ከዛ በላይ ለዲን ሊለፉ ይገባቸዋል። ነቢና ሰሓቦች ለፍተው ነው፣ ደክመው ነው ህይወታቸውን፣ ገንዘባቸውን፣ እውቀታቸውን ለዲን ሰጥተው ነው ዛሬ እስላም እኛ ጋር የደረሰው እንጂ ነቢና ሰሓቦች እንደዚህ ለዲን ባይታገሉ አቡ ጃህልና አቡ ለሀብ ሌሎችም መካ ላይ እስላምን ይቀጩት ነበር፣ ይከልሉት ነበር፣ ያጠፉት ነበር። እስላምን ለማጥፋት ነበር ቀን ከሌሊት የሚለፉት። እስላም ያኔ እንዳይጠፋ ያደረገው የሰሓቦች መታገል፣ የነቢ ዓለይሂ ሰላቱ ወሰላም መልፋት መድከም፣ ሳይበሉ አድረው ተርበው ሆዳቸው ከጀርባቸው ጋር ተለጥፎ በረሃብ መቆም አቅቷቸው ራሳቸውን ስተው የወደቁ አሉ። ዝም ብሎ ሳር ቅጠል እያነሱ የበሉ አሉ፣ ሆዳቸው እስኪያማቸው ድረስ። አንድ ቴምር ለሁለት ከፍለው የበሉ አሉ። ሰርተው አርሰው ዘርተው የሚበሉበትን ሰዓት አጥተው ማለት ነው። ሙሉ ጊዜያቸው ለዲን ሆኑ፣ ለጂሃድ ሆኑ፣ ለእስላም ሆኑ። ነገር ግን ጂሃድን በተመለከተ ሰዎች የጠበበ የተሳሳተ አመለካከት አላቸው። ብዙ ሰዎች ጂሃድ ማለት ሰይፍ መዞ የካፍርን አንገት መቅላት መቁረጥ ብቻ የሚመስላቸው ሰዎች አሉ። ይሄ የእይታ ጥበትን። ጂሃድ ሰፊ ነው። ለ15 ዓመት ሙሉ ነቢዩ ጂሃድ አላደረጉም። ይሄን አይነቱን ጂሃድ የሰይፉን ጂሃድ አላደረጉም። 23 ዓመት ነው ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆነው ሲያስተምሩ የቆዩት። ከ23ቱ የነቢይነት የማስተማር እድሜያቸው 15ቱ ሰይፍ መዘው ቀስት አነጣጥረው ሳይተኩሱ ነው ያሳለፉት። 13 ዓመት ሙሉ መካ ኖረዋል። አንድ ቀን ሰይፍ አልነበራቸው ነቢ። መዲና ሄደው ከቆዩ ከ2 ዓመት በኋላ ነው ጂሃድ የተፈቀደው። እሱም መጀመሪያ የተፈቀደው የመከላከል ጂሃድ ነው። ምንም እንኳ በርካታ የፊቅህ ሊቃውንት ካፍር እስካለ ድረስ ጂሃድ አለ ቢሉም የተወሰኑ የፊቅህ ሊቃውንት ኢስላም ላይ ጥቃት እስካላደረሱ ድረስ ካፍሮችን ዝም ብለን አንዋጋቸውም የሚል አቋም አላቸው። እኛ ዳዕዋ የምናደርግ ሰዎች ነን፣ ሰዎችን ወደ አላህ የምንጠራ ሰዎች ነን። ዳዕዋ አታደርጉም፣ ሰዎችን ከአላህ ጋር አታስተዋውቁም የሚልን ሰው ነው እኛ ሰይፍ የምንመዝበት። اقتلوا المشركين كافة፣ ሙሽሪኮችን ሙሉ በሙሉ ባገኛችኋቸው ቦታ ሁሉ ግደሏቸው የሚለው አንቀጽስ ይሄ የመካ ሙሽሪኮችን ነው ነቢን አዳ ያደረጉ ከሀገራቸው ያፈናቀሏቸው እንጂ ሙሽሪክ ሁሉ ካፍር ሁሉ ባገኘው ቦታ ግደለው እያፈነዳ አጥፍቶ ጠፊ ይሁን ማለት አይደለም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሰደዱ መዲና ላይም ካፍሮች ነበሩ፣ አይሁዶች ነበሩ። እነሱን ሁሉ ገድለው አልጨረሱ። ከእነሱ ጋር አብረው ኖረዋል፣ ተኗኑረዋል። ስለዚህ የጂሃድ ግንዛቤያችን መስተካከል አለበት። አሁን ላይ የጦርነት ቡድኖች ተቋቁመው ሶሪያ ላይ፣ ኢራቅ ላይ፣ ሌሎችም ሀገሮች ላይ የተለያየ ስያሜዎችን ሰጥተው ለራሳቸው ከነሱ ጋር ያልተስማማን ሁሉ የሚገድሉ ሰዎች አሉ። አሁን ላይ አልሸባብ የሚባል፣ አይሲሲ ነው ማነው የሚባል፣ ቦኮ ሐራም የሚባል አለ በየአካባቢ። ነዓም የሚያዩት ግፍ፣ በደል፣ ሙስሊሞች ሲበደሉ ሲጨቆኑ ማየታቸው ለዚህ ያነሳስቷቸው ሊሆን ይችላል። ነገር ግን በዚህ መልኩ አይደለም ጂሃድ የሚደረገው። ጂሃድ መስፈርት አለ። ያ መስፈርት ከተሟላ ነው ጂሃድ የሚደረገው። መስፈርቱን ያላሟላ ጂሃድ አደርጋለሁ ብሎ የሄደ የተገደለም ይሁን የገደለ አጅር ሊያገኝ አይችልም፣ ወንጀለኛ ነው። الجهاد واجب كفائي፣ ጂሃድ ዋጅብ ነው፣ ግን እያንዳንዱ ግለሰብ ላይ ሳይሆን የማህበረሰቡ ከፊል ላይ። ከፊሉ ሙስሊሞች ከተዋጉ፣ ጂሃድ ካደረጉ፣ ለዲን ከተከላከሉ በህይወታቸው፣ ሌሎች ደግሞ በገንዘባቸው ጂሃድ ያደርጋል፣ መስጂድ ያሰራል፣ መድረሳ ያሰራል፣ የተቸገሩ ሙስሊሞችን ይረዳል። ጂሃድ ነው። ከፊሎች ደግሞ በእውቀታቸው መጻፍ የሚችሉ ይጽፋሉ፣ መናገር የሚችሉ ይናገራሉ። ቁርአን ገዝተው መስጂድ ማስቀመጥ የሚችሉ፣ መጽሐፍ እጥረት ላለበት ቦታ ላይ መጽሐፍ ገዝተው ወቅፍ የሚያደርጉ፣ ይሄም ጂሃድ። ሌላ ጂሃድ ዋጅቡ ኪፋኢ ነው። በነፍስ ወከፍ እያንዳንዱ ግለሰብ ወጥቶ መዋጋት አለበት አይባል። የተወሰነ ቡድን ከተዋጋ ሌላው ደግሞ ሌላ የውጊያ ሜዳ አለው። فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم። ከፊል ሰዎች ለጂሃድ ሲሄዱ ከፊሎች ለምን ለዒልም አይሄዱም ብሏል። ሁለቱም ጂሃድ ናቸው። የምላስና የቀስት የጦር ጂሃድ ነው። የጦርነቱ ጂሃድም ቢሆን ስኬታማ የሚሆነው የምላስ የዒልም የእውቀት ጂሃድ ሲኖር፣ ምክንያቱም ጦር ሜዳ ላይ የሚከለከሉ ተግባራት አሉ። ለምሳሌ ህፃናትን መግደል ክልክል ነው። አዛውንትን፣ አረጋውያንን፣ ትልልቅ ሰዎችን መግደል ክልክል ነው። ሴቶችን መግደል ክልክል ነው። የተዘሩ የተተከሉ ማሳዎችን፣ አትክልቶችን ማውደም ክልክል ነው። ጠላትን እንኳ ቢሆን ከገደሉት በኋላ አካሉን መቆራረጥ ክልክል ነው። ስለዚህ ይሄን መስፈርት ያሟላ ጂሃድ ለማድረግ እውቀት ያስፈልጋል፣ ዒልም ያስፈልጋል። አሁን ተዋጉ፣ አሁን አቁሙ የሚል የሚመራ እውቀት ያለው ሰው ያስፈልጋል። ስለዚህ ከሰይፉ ጂሃድ፣ ከጦር ከታንክ ጂሃድ በፊት የዒልም ጂሃድ ያስፈልጋል። የመሳሪያውን ጂሃድ ለማድረግ ደግሞ የገንዘብ የአቅም ጂሃድ ያስፈልጋል። انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله في العسر واليسر፣ በድህነትም በድሎትም ጊዜ ወጣትም አዛውንትም ሆናችሁ አቅም ያለው ሁሉ መሳሪያ መጠቀም የሚችል መጓዝ የሚችል ጂሃድ ያድርግ ብለዋል አላህ። ነቢም ዓለይሂ ሰላቱ ወሰላም ሙሽሪኮችን ታገሏቸው بأموالكم وأنفسكم وألسنتكم። የጂሃድ ሜዳው ሰፊ ነው፣ አይነቱ ብዙ ነው ማለት። ከሁሉም በፊት ደግሞ جاهدوا المشركين፣ ሙሽሪኮችን ነው የምንዋጋው። አሁን ላይ ሙሽሪኮችን ትተው ሙስሊሞችን የሚዋጉ የሚገድሉ ሰዎች አሉ። ሙስሊሞችን ካፊሮችን ትተው ሙስሊሞችን ይገድሏል። እነሱ የያዙትን አቂዳ ባለመያዝ ምክንያት የዘመኑ ባለስልጣናት ሙስሊም ነኝ የሚሉትም ጭምር ካፍር ናቸው፣ እነሱን ካፍር ናቸው ብለህ ወጥተህ መዋጋት አለብህ፣ ማክፈር አለብህ። ሰውን ካላከፈርክ ራስህ ካፍር ነህ። አብዛኞቹ ምድር ላይ ያሉ ሰዎች ካፍሮች ናቸው፣ ሙሽሪኮች ናቸው። አባት እናትህን ቀድመህ ካላከፈርክ አንተም ካፍር ነህ የሚሉ قاتلوا الذين يلونكم من الكفار፣ አጠገባችሁ ካሉ ካፍሮች ጀምሩ መግደሉን ብሏልና ቁርአኑ። አባትህን ቀድመህ ግደል፣ እናትህን ግደል፣ አክስትህን ግደል የሚሉ አሉ። ቀደም ሲል የነገርኳቸው የአሸባብ ቦኮ ሐራም ምናምን የሚሏቸው ስራቸው ይሄ ከአክስታቸው፣ ከአያታቸው፣ ከእናታቸው፣ ከወንድም ከእህታቸው ነው የሚጀምሩት። በዒድ ቀን ብዙ ሰው የገደሉ አሉ። በቅርብ ጊዜያት በደስታ ቀን በዒድ ቀን ነገሩን ገልብተውት አንተ ዒድህ አይደለም ዛሬ ወደ አኼራ መሄድ አለብህ ካፍር ነህ ብለው። ስለዚህ ሙስሊም የሚገድለው ሰው ሙሽሪክ መሆኑን ካፍር መሆኑን ማረጋገጥ አለበት። ሙስሊም የሚገድለው ሰው ካፍር መሆኑን ሙሽሪክ መሆኑን ማረጋገጥ አለበት። ሙሽሪክም ካፍርም ቢሆን አንገቱ ላይ መስቀል ቢያይ፣ ከኩፍር ቤት ሲወጣ ቢያየው፣ ቤተ ክርስቲያን ማለት ነው፣ እኚህን ሰው ያናግራቸው፣ እዛ ሄዱ ድምፅ ቀንሱ በላቸው። ካፍር ስለሆነ ብቻ የማይገደል መስፈርቶች አሉ። እነዚያ መስፈርቶች መሟላት አለባቸው። መስፈርቱ ሳይሟላ የሚደረግ ጂሃድ ጂሃድ አይባል፣ ፈውዳ ነው የሚባል፣ ሽብር ነው የሚባል፣ ያለ አግባብ ነፍስ ማጥፋት ነው የሚባል። ነቢዩ ዓለይሂ ሰላቱ ወሰላም አላህ ሳይፈቅድላቸው አልተዋጉም። ነቢዩ ዓለይሂ ሰላቱ ወሰላም ሳይፈቅዱ፣ ዲን ሳይፈቅድ በስሜት ተነሳስተን አላዋቂዎች አነሳስተውን ሌላ ዓላማ ያላቸው ሰዎች፣ ሌላ ግብ ያላቸው ሰዎች፣ ስልጣን የሚፈልጉ፣ ከባለስልጣናት ጋር የተጣሉ ቡድኖች ተደራጅተው የተከበረ የሰው ልጅ ነፍስ ያለ አግባብ እንድናጠፋ ሰበብ ሊሆኑ አይገባም። እኛም የራሳችንን ነፍስ እንድናጠፋ ሰበብ መሆን የለባቸው። የሰው ልጅ ነፍሱን በምን አጠፋት ተብሎ ይጠየቃል። ለተፈቀደ ዓላማ እንጂ፣ ለዲን ለሚጠቅም ግብ እንጂ ሙስሊም ነፍሱን አሳልፎ መስጠት የለበትም። ነፍስ የአላህ ናት። የሰው ልጅ ነፍሱ የአላህ ናት። ለምን ዓላማ ነው ነፍስህን ያጠፋኸው አሳልፈህ የሰጠኸው ተብለን እንጠየቃለን። ለዛ ነቢዩ ዓለይሂ ሰላቱ ወሰላም 15 ዓመት ሙሉ የሰይፍ ጂሃድ አላደረጉም። ሱረቱ አልፉርቃን የመካ ሱራ ነው። وجاهدهم به جهادا كبيرا ብሏል። እዛ ላይ እስከ 15 ዓመት ሙሉ ነቢዩ ያደርጉት የነበረው ጂሃድ የእውቀት ጂሃድ፣ የቁርአን ጂሃድ፣ የዒልም ጂሃድ፣ የእስልምናን ሙሉነት የኩፍርን ጉድለት የማጋለጥ ጂሃድ ነው ሲያካሂዱ የቆዩት። የሰይፉን ጂሃድ ብዙ ሰው ይችለዋል። የእስላምን ሙሉነት የኩፍርን ጉድለት አብራርቶ ተናግሮ ሰዎችን ማሳመን ግን ሁሉ ሰው አይችልም። ቀስትና መሳሪያን አንስቶ የካፍር አንገት ላይ መሰካት ሁሉም ይችላል። የነቢን ሱና አንስቶ ግን የሰዎች ልብ ላይ መሰካት ጥቂት ሰዎች እንጂ አይችሉትም ብለዋል ደጋግ ቀደምቶች። የቁርአን የሐዲስ ቀስት ማለት ዒልም ማለት ነው። ዒልምን የሰዎች ልብ ላይ አስገብቶ የሰዎች አእምሮ ላይ አስገብቶ ዲንን እንዲቀበሉ ማድረግ ቀላል አይደለም። ትልቁ ጂሃድ እሱ። የሰይፉ ጂሃድ ምክንያቱም ብዙ ነው። ሰው በዱንያ ተጣልቶም ሰይፉ ተማዞ አንዱ አንዱን ይገድላል። ለድንበርም ብሎ አንዱ አንዱን ይገድላል። ለሀገር ብሎ፣ ለምርኮ ሀብት ብሎ፣ ጠላቱን ማርኮ ንብረቱን ለመውሰድ ብሎ፣ ለዘረኝነት ብሎ ለተለያዩ ነገሮች ሰው ይገዳደላል። እሱ ቀላል ነው። ከነዚህ ሁሉ የተሻለው የዲኑ ነው። መስፈርቱ ከተሟላ ለዲን ብሎ መግደል መገደሉ ነው። ይሄ ማጥፋት ነው፣ ማስወገድ ነው። ነገር ግን ሰዎች የኖሩ ዱንያ አኼራቸው እንዲያምር የሚያደርገው ጂሃድ የሰዎች ልብ ላይ አእምሮ ላይ ቁርአንን፣ ሐዲስን፣ ሐቅን፣ እውነትን መስደድ መሰካት መቻል። ይሄን ሲያደርጉ ነው የቆዩት ነቢዩ 15 ዓመት ሙሉ። ስለዚህ ዒልምን መማር ማስተማር ጂሃድ፣ መድረሳን የዒልም ቦታዎችን ማስፋፋት፣ ለእንደዚህ አይነት ነገር አስተዋጽኦ ማድረግ ጂሃድ። የዘመኑ ትልቅ ጂሃድ ይሄ። ባለንበት ጊዜ የመሳሪያ ጂሃድ የለም፣ ቀንሷል። ሙስሊሞች አቅም የላቸው። ካፍሮች ከሙስሊሞች በመሳሪያ በብዙ እጥፍ ይበልጣሉ። ይሄ ኢብኑ ባዝ፣ ኢብኑ ዑተይሚን ሌሎችም ያሉት። አሁን ላይ ያሉ ሙስሊሞች في زمن ضعف ነው ያሉት፣ ደክመው ከቁርአን ከሐዲስ በመራቃቸው ምክንያት አብዛኞቹ ሙስሊሞች ደክመው፣ ቁጥራቸው ብዙ ቢሆንም አቂዳቸው ደካማ ነው። ዓላማቸውን አያውቁ። ከካፍሮች ጋር አብረው ነው የሚኖሩት። እያንዳንዱ ፓስፖርት ላይ ለመላው ዓለም የጸና ነው የሚል ነገር ተጽፎ ይገኛል። ሰላም ነው ማለት ነው። አሁን ላይ ያሉ የሀገር ህዝቦች አብዛኞቹ የዓለም ህዝቦች እርስ በርስ ግንኙነታቸው ሰላማዊ ነው። ፓስፖርቱን ይዘህ የምትገባበትን ሀገር ዜጋ መግደል፣ ማጥቃት ከሀገርህ ጋር መጣላት፣ ያን ሀገር መንግስት ከአንተ ሀገር መንግስት ጋር ማጣላት ነው። ሁድና የሚባል ነገር አለ። ነቢዩ ከአይሁዶች ጋር አድርገውታል፣ ከመካ ሙሽሪኮች ጋር አድርገውታል። የሰላም ስምምነት ማለት ነው። አሁን ላይ አብዛኞቹ የዓለም ሀገራት ብዙ ሙስሊም ሀገሮች የተወሰኑ ሙስሊም ሀገሮች እስራኤልን አስቀርተዋል፣ ከእሷ ውጪ ብለዋል። አንዳንድ እንደዚህ የዲን ጠላት የሆኑ ሀገሮችን ለይተው ያወጡበት ሁኔታ አለ። በተረፈ ብዙ ሀገራት ፓስፖርት ላይ ለመላው ዓለም የጸና ነው ይባላል። ምን ማለት ነው? ይሄም ፓስፖርት ይዘህ የምትገባበት ሀገር በሙሉ አንተ ሰላማዊ ዜጋ ነህ፣ የዛ ሀገር ዜጋም ከአንተ ጋር ግንኙነቱ ሰላማዊ ነው፣ እሱም ማጥቃት አይችልም፣ እሱም አንተን አያጠቃም ማለት ነው። አንዳንድ ፓስፖርቶች ለምሳሌ የሳውዲ ፓስፖርት إلا إسرائيل ይላል። إلا إسرائيل፣ ይሄ ለመላው ሀገር የጸና ነው፣ እስራኤል ሲቀር እስራኤል አይሰራም። እኛ ከነሱ ጋር ሰላም የለንም፣ እነሱም ከኛ ጋር ሰላም የለንም ማለት ነው። በተረፈ ሌሎች አብዛኞቹ ሀገራት ከሌላ መላው የዓለም 200 ምናምን ሀገራት ጋር የሰላም ስምምነት አላቸው፣ ሁድና አላቸው። ይቻላል ወይ? አዎ ከተገደዱ ይቻላል። ነቢዩ ከሙሽሪኮች ጋር የሰላም ስምምነት አድርገዋል። ከመዲና አይሁዶች ጋር የሰላም ስምምነት አድርገዋል። ሱልሕ ሊሆን ይችላል፣ ሁድና ሊሆን ይችላል፣ ጊዜያዊ ሊሆን ይችላል፣ በጊዜ ያልተገደበ ሊሆን ይችላል። ክህደትን ከፈራን ከነሱ በግልጽ እኔ ቃሌን አፍርሻለሁ፣ አንስቻለሁ፣ ተዘጋጁ ለጦርነት ይባላል። ጀግና ይሄን ያደርጋል። ተደብቆ ግን ይሄ አይደረግም። የሰላም ስምምነት ያለውን አንድ ሙሽሪክ የገደለ የጀነትን ሽታ አያሸትም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ሙሽሪክ ነው፣ ካፍር ነው፣ ግን አንተ ከምትኖርበት ሀገር ጋር የሰላም ስምምነት አለው። አሁን ሁድና ላይ ነው ያለነው፣ የጥሞና ጊዜ ላይ ያለነው እንኳ ቢባል የአጭር ጊዜ ይሁን የረዥም ጊዜ የሰላም ስምምነት ከተደረገ በዚህ መሃል አንድ የካፍር ሀገር ሰው፣ ካፍር የሆነ ሰው አንተ ሀገር መጥቶ ብታየው፣ መንገድ ላይ ብታገኘው ብትገድለው የጀነትን ሽታ አታሸትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ካፍርም ሆኖ አንዳንዴ መግደሉ ጀነት እንዳትገባ ያደርጋል ማለት ነው። فكيف ሙስሊም የሆኑ لا إله إلا الله محمد رسول الله የሚሉ፣ በአላህ የሚያምኑ፣ ነቢን የሚወዱ፣ ወደ ቂብላ የሚሰግዱ፣ የሚጾሙ ሙስሊሞችን በጀበና ታምናላችሁ ብለው ይገድላል። ስህተት ነው ይሄ። ዳዕዋ ተደርጎላቸው አዎ ጀበና ይጠቅማል ካሉ፣ ወልዮችን ሷሊሖችን ምንለምነው ራሳቸው ስለሚሰጡ ነው ካሉ፣ ብቻ ትክክለኛ ትልቁ ሽርክ ኩፍር ከተገኘባቸው አስተምረናቸው እምቢ ካሉ ካፍሮች ናቸው ሊባሉ ይችላሉ። ግን ካፍር የተባለ ሁሉም አይገደልም። ቅድም ያልኳቸው ከቤተሰብ ጀምሩ የሚሏቸው በዚህ መልኩ ነው። እናንተ ቤተሰቦች በዚህ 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 ምክንያት ካፍር ናቸው፣ ከመስገዳቸው ከመጾማቸው፣ ሐጅ ከማድረጋቸው ጋር፣ لا إله إلا الله محمد رسول الله ከማለታቸው ጋር አንዳንድ ነጥቦች ላይ ስህተት ስላለባቸው ሙሽሪክ ናቸው፣ ካፍር ናቸው፣ ከእነሱ ጀምሩ ይሏቸው። ይሄ ገለጥ ነው። ጂሃድ አደብና ስነ ስርዓት አለው። ጂሃድ ዋጅብ ነው። የዘመኑ ሙስሊሞች ጂሃድን ትተዋል ነው ትልቁ ርዕሳቸው። የዘመኑ ሙስሊሞች ጂሃድ ትተዋል፣ እኛ ጂሃድ ማድረግ ማናችሁ እናንተ? ስንት ዑለሞች፣ ስንት ምሁሮች፣ ስንት ባለስልጣኖች ለዲን መክፈል ያለባቸውን ሁሉ ዋጋ የሚከፍሉ፣ አሁን እኛ ደካማ ነው። ካፈሮች በዘመናዊ መሳሪያ ከሙስሊሙ በብዙ እጥፍ ይበልጣሉ። አንድ ሙስሊም አንድ ሀገር ላይ ተነስቶ ጦርነት ቢያውጅ ያ ጦርነት የታወጀበት ሀገር አጋሮች አሉት፣ ያደጉ ሀገራት የሚባሉ። ዝናብ እንደሚዘንበው ጥይት አዝንበው ዘመናዊ መሳሪያ እዛው በርቀት በ remote አዘው ዱቄት ያደርጉታል። አንድ ሰው መስጅድ ቤት አይቀርም። ሙስሊሞች ቢያንስ ከነሱ ጋር በመሳሪያ መፎካከር አለባቸው። አቻ ሲሆኑ ይህኔ ጂሃዱ ዋጅብ ይሆናል። አቻ ካልሆኑሳ ጉዳቱ ያመዝናል። አንዳንድ ጦር ሜዳዎች ላይ ሰሓቦች ወደ ኋላ ብለዋል፣ ትተዋል፣ አፈግፍገዋል። ለምንድን ነው ይሄ የሆነው? ጉዳቱ ስላመዘነ፣ ጉዳቱ ስላመዘነ። እዚህ ጥቅም ጉዳቱ መታየት አለበት። ጂሃድ ዋጅብ ነው። አዎ፣ መቼ? መስፈርቶች ሲሟሉ። ዋጅብ የሚሆንበት ሰው ላይ ለምሳሌ ጂሃድ ህፃናት ላይ ዋጅብ አይደለም፣ ሴቶች ላይ ዋጅብ አይደለም፣ አካል ጉዳተኞች ላይ ዋጅብ አይደለም። እግራቸው አንካሳ የሆነ ያነከሱ የሚሄዱ፣ አይናቸው የማያይ፣ አካል ስንኩል፣ አካል ጉዳተኛ የሆኑ ላይ ጂሃድ ዋጅብ አይሆንባቸው። ባሪያ በነበረበት ዘመን ባሪያ ያለ አለቃው ፍቃድ ጂሃድ አይወጅብበትም። እንደዚሁ ያለ ወላጆች ፍቃድ ጂሃድ አይወጅብም። እንደዚሁ ደግሞ አይፈቀድምም ጭምር። የሁለት ሰዎች ፍቃድ ያስፈልጋል። በትንሹ የሀገሩ መሪ ፈቃድ ያስፈልጋል። የሀገሩ መሪ ሳይፈቅድ ሳያዝ ጂሃድ አይደረግም። ወላጆች ሳይፈቅዱ ጂሃድ አይደረግም። የአንድ ሀገር መሪ ራሱን የቻለ መሪም ሲባል አሁን በየዋሻው ጫካው ተደብቀው እኔ ነኝ መሪ የሚለው አለ። አንድ ሰው መሪ ለመሆን ድንበር ያለው ሀገር ሊኖረው፣ ባንዲራ ሊኖረው ይገባል። ይሄን ስልጣን በውርስም ያገኘው፣ በምርጫም ያገኘው፣ በጉልበትም ያገኘው ብቻ አንድን ሀገር ከመራ፣ ከገዛ፣ ካስተዳደረ መሪ ይባላል። ከእንደዚህ አይነት መሪ ጋር እንጂ መዋጋት አይቻልም። ካልሆነ ውንብድና የሽፍታ ውጊያ ነው የሚሆን። ይሄ ራስን ማጥፋት ነው የሚባል። ሌሎችን በዚህ መልኩ የሚገድሏቸው ሰዎችን ነፍስ ማጥፋት ነው የሚባል። ሀገርነቱ ታውቆ የሀገር መሪ መሆን አለበት። ምን ያለው ሀገሩ ድንበር ክልል ያለው፣ ባንዲራ ያለው፣ የሚሰማው በስሩ የሚያድር የሚተዳደር ህዝብ ያለ መሆን አለ። በእንደዚህ አይነት መሪ ስር ነው ጂሃድ የሚደረገው እንጂ የተወሰኑ ቡድኖች ተደራጅተው ጂሃድ አውጀናል አይደለም። እነዚህ قطاع طرق ነው የሚባሉት፣ ወንበዴ ነው የሚባሉት፣ ወንብድና ነው የሚባሉት። በዚህ መልኩ የሚገድሉት ምንም ይሁን ምን ምክንያቱ ነፍስ ማጥፋት። በዚህ መልኩ ቢገደል አንድ ሰው ራሱን አጠፋ ነው የሚባል። የሚዋጉለት ዓላማም መኖር አለበት። ምንድነው ዓላማው? في سبيل الله መሆን አለበት። انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله፣ በአላህ መንገድ እንጂ ቅድም እንደጠቆምነው ለዘር ብሎ የሚዋጋ፣ ለእኔ ዘር ተነካ ብሎ፣ ለእኔ ብሔር ተነካ ብሎ፣ ለድንበር ብሎ፣ ለክልል ለሀገር ብሎ የሚዋጋ፣ ለዝና ለጀብድ ማዕረግ ለማሳደግ ብሎ የሚዋጋ፣ ምርኮ ለማግኘት ብሎ የሚዋጋ፣ ለሴት ብሎ የሚዋጋ ዋሉ መጀር የሚዋጉትም ለዲን የአላህ ቃል የበላይ እንዲሆን ተብሎ መሆን አለበት። ወላጆች መፍቀድ አለባቸው። አልኢማም ኢብን ዓብድልበር፣ አልኢማም ኢብን ሩሽድ፣ ሌሎችም ኢጅማዕ እንደዘገቡት ሁሉም የኢስላም ፉቅሃዎች መሪዎች ተስማምተዋል። ምን ላይ? لا يجوز أن يجاهد من أحد أبويه أن يجاهد من أحد أبويه حي مسلم إلا بإذنه። ከወላጆቹ መሃል አንዱ በሕይወት ያሉ የሆነ ሰው፣ አባቱ ወይም እናቱ በሕይወት ያሉ የሆነ ሰው አባት እናቱን ሳያስፈቅድ ጂሃድ ማድረግ ሐላል አይሆንለትም፣ ሐራም ነው፣ አይፈቀድለትም። بإجماع المسلمين በሁሉም ዑለሞች ስምምነት። ከዑለሞች መሃል አንድ ዓሊም እንኳ ያለ ወላጅ ፈቃድ ጂሃድ ይደረጋል አላለም። በሁሉም ዑለሞች ስምምነት ወላጆቹ በሕይወት ያሉ ሰው፣ ሁለቱም ወላጆቹ ከሆኑ ሁለቱ፣ ከሁለቱ አንዱ ከሆኑ አንዱ በሕይወት ካሉ ወላጅ ሳይፈቅድለት ጂሃድ ማድረግ አይችልም፣ ሐራም ነው። ይህ ላይ ሁሉም ዑለሞች ይስማማል። አንድ ሁኔታ ላይ ብቻ ነው ያለ ወላጆች ፈቃድ ጂሃድ የሚደረግ። መቼ? ሀገር ከተወረረ። ሀገር ቢወረር ይህኔ ወላጅ ለልጁ ፈርቶ ና ቁጭ በል ቢል አይቻልም። ይህኔ ሀገሬን ማዳን አለብኝ ተብሎ ያለ ወላጅ ፈቃድ ጂሃድ ይደረጋል። ከዛ ውጪ ወላጆች በህይወት እያሉ ምናልባትም ወላጆች የፈለጉት ጂሃድ አደርጋለሁ አይባል። እምቢ ብሎ ከሄደ ጂሃድ አይደለም የሄደው፣ የአላህን ዲን ከፍ ለማድረግ አይደለም የሄደው፣ ሀዋውን ስሜቱን ለመከተል ደስ ያለውን ለማድረግ ነው የሄደው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ወደ እሳቸው መጥቶ ጂሃድ ላድርግ ከእርሶ ፍቀዱልኝ ሲላቸው أحي والداك ወላጆችህ በሕይወት አሉ እንዲህ አሉት። قال نعم አዎን ሲላቸው ففيهما فجاهد አሉ። እነሱን በማገልገል ጂሃድ አድርግ አሉ። ጂሃድ መጃሉ ብዙ ነው፣ ሜዳው ሰፊ ነው ብለናል ቅድም። ወላጆችን መኻደም ምንድን ነው ማለት ነው? ጂሃድ ነው። ጂሃድ አልሄድኩም፣ ጂሃድ በዚህ ጊዜ ወጣቱ ትቷል፣ ኡስታዞችም ስለ ጂሃድ አያስተምሩም ይልሃል። እሱ የሚፈልገው ሌላ አይነት ጂሃድ ነው እንጂ አልሐምዱሊላህ ተፍሲር ስንማር፣ ፊቅህ ስንማር፣ ሐዲስ ስንማር፣ ሲራ ስንማር ስለ ጂሃድ ሁሌ እንደተማርን ነው። ስለ የትኛው ጂሃድ? ስለ ትክክለኛው ጂሃድ፣ ሰፊ ስለሆነው ጂሃድ። እነሱ ግን የሚፈልጉት ምንድን ነው? ባስ ውስጥ ገብተህ ቦምብ አፈንዳ፣ ይሄ ነው ጂሃድ። አንድ ፎቅ ላይ ወጥተህ ተደብቀህ አፈንዳ፣ አሊያ ደግሞ የጫካ ገብተው የሚዋጉ ሙስሊሞችን ሰው ካፊሮችን የሚገድሉ የሚያነዱ እነሱ ጋር ሄደህ ተቀላቀል፣ ይሄ ነው ጂሃድ። ይሄ ጂሃድ አይደለም። ይሄን ጂሃድ ነው የሚል ዓለምም የለም። አእምሮ አስተሳሰቡ የተክፊር የኸዋሪጅ አቋም ያለው ዓለም ካልሆነ በስተቀር ትክክለኛ ዑለሞች ይሄ ጂሃድ ማለት ኡማውን ለአደጋ ማጋለጥ ነው የሚባል። የአንድ ሀገር ዜጋን ፈረንጅን ተደብቀው ይገድላሉ። የዛ ሀገር ፈረንጅ ስንት ሙስሊሞችን ሀገሩ ላይ ያሰቃያል፣ በእጥፍ ይመልሳል። ጂሃድ ነው የምትፈልገው፣ ففيهما فجاهد፣ ወላጆችህን መኻደም ላይ ታገላል። ቀደም ሲል እንደጠቀስነው ሴት ላይ ጂሃድ ዋጅብ አይደለም። ዛሬ ሴቶችን ጭምር ለጂሃድ ይወስድ ለጂሃድ በትክክለኛው ጂሃድ መሰረት ሴቶች ከሄዱ እድሜያቸው የገፋ ሴቶች፣ እናቶች፣ ባልቴቶች የወደቁትን ለማንሳት እርዳታ ለማድረግ ምግብ ለማቅረብ ሊሄዱ ይችላሉ፣ ለማከም እንጂ ሴት ልጅ እንደ ወንድ መሳሪያ ታጥቃ ጂሃድ አታደርግም። ለዚህ ነው ዒልምን ስንተው ዑለሞችን ስንተው በስሜት ስንመራ ገደል ውስጥ እንገባል፣ ስሜት ውስጥ እንገባል። ነስአሉላህ ሰላም ወልዓፊያ። የጂሃድ አይነቱ ብዙ ነው። ከጂሃድ አይነቶች አንዱ ዒልም ነው። እንደም ነግሬያችኋለሁ። ዒልምን መማር፣ ማስተማር፣ ስለ ዲን ጠቃሚ መጽሐፎችን መጻፍ፣ መጽሐፎችን ማሰራጨት፣ ሰዎች ከአላህ ጋር እንዲተዋወቁ ወደ መስጂድ እንዲመጡ ማድረግ፣ ሴት ልጅ ሒጃብ እንድታደርግ ማድረግ የጂሃድ አይነት። ሐጅና ዑምራ የጂሃድ አይነት። የሴቶች ጂሃድ ሐጅና ዑምራ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሴቶች ጂሃድ ሐጅና ዑምራ። ቤት ሶብር አድርጋ ቁጭ ማለት ራሱ ጂሃድ። ሒጃቧን ታግላ ሒጃብ ያስቸገራት ሙቀት ያስቸገራት መልበሷ ጂሃድ። ልጆቿን በእስላም መንገድ ማነጿ መኮትኮቷ ጂሃድ። የባሏን ሐቅ ማሟላቷ ጂሃድ ነው። ባለንበት ዘመን ዲን ላይ መጽናት ራሱ ትልቅ ጂሃድ ነው። ነጋዴ የነገደ ከሐራም የጸዳ ንግድ መነገዱ ስራ መስራቱ ጂሃድ ነው። የወላጆችን ሐቅ መጠበቅ እነሱን ማስደሰት ጂሃድ እንደሆነ ነቢይ አውቀው ነው፣ አላህ አሳውቋቸው ነው። ففيهما فجاهد ያሉ። ሶላተል ጀማዓን በአግባቡ አይሰግድም፣ ለወላጆቹ አይታዘዝም፣ ጂሃድ ካልሄድኩ ይላል። ስለዚህ ጂሃድ ስሜት ማሳኪያ መሆን የለበትም። ለቤተሰብ ስራ ሰርቶ ማስተዳደርም ጂሃድ ነው። ቤተሰቦቹ፣ ወላጆቹ፣ እህቶቹ ተርበው የሚበሉት የሚጠጡትን አጥተው እሱ ጂሃድ ብሎ የሚሄድ ሰው አለ። لا غلط። አባት እናትን ማብላት፣ ወንድም እህቶችን ማብላት፣ ማስተማር፣ መርዳት ጂሃድ። ما هو الولاء? ወላ ምንድን ነው? الولاء ወላ ማለት هو الحب መውደድና والنصرة መርዳት ማለት ነው። قال الله تعالى ጌታ አላህ አለ والمؤمنون والمؤمنات አማኝ ወንዶችና አማኝ ሴቶች بعضهم أولياء بعض ከፊሎቹ የከፊሉ ረዳት ነው፣ አጋዥ ነው፣ ደጋፊ ነው።
وقال صلى الله عليه وسلم ነቢም አሉ المؤمن للمؤمن ሙእምን ለሙእምን كالبنيان ልክ እንደ ግንብ ነው፣ እንደ አጥር ነው። يشد بعضه بعضا ከፊሉ ከፊሉን ያጠናክራል። ከፊሉ ከፊሉን ያጠናክራል። አንድ ሁለት እንጨቶች አይደለም አጥር የሚሆኑት፣ የቤት ግርግዳ የሚሆኑት፣ እርስ በርስ ተጠጋግተው ተሰካክተው ቆመው እርስ በርስ ተሳስረው ነው ቤት ግርግዳ የሚሆን ግንብ የሚሆን። ሙእምን ለሙእምንም እንደዚህ ነዋ። رواه مسلم፣ ሙስሊም ዘግበውታል። ወላ የዐቂዳ ጉዳይ ነው። መውደድ መደገፍ ማለት ነው። ምን ወደው ምን ደግፈው ማለት ነው? ሙስሊሞች ሙእምኖች ምን ወደው ምን ደግፈው ምንድን ነው? ዲን ነው፣ ኢማን ነው እንጂ ከዚያ ውጭ ባሉ ነገሮች ላይ ልንደጋገፍ እንችላለን፣ ግን ዲንን በሚጎዳ መልኩ መሆን የለበትም። የእኔ ብሔር ስለሆነ ብቻ ወደዋለሁ ደግፈዋለሁ አይባል። ወዳጄ ወንድሜ ስለሆነ ብቻ ወደዋለሁ ደግፈዋለሁ አይባል። ሙስሊም የሚወደው የሚደግፈው ሐቅ ነው። ሐቅ ላይ ያለ ዘመዱን አብልጦ ቢደግፍ ችግር የለም። ተውሂድ ላይ ሱና ላይ ያለ ሀገሩን ከሌላ ሀገር አብዝቶ ቢወድ ችግር የለም። ስለዚህ የሙስሊም የልብ ትርታው ዲኑ ነው። የሚወደው የሚጠላውን፣ የሚቀርበው የሚርቀውን፣ የሚሰጠው የሚከለክለውን ዲንን መሰረት አድርጎ አኽላቅን፣ ተውሂድን፣ ሱናን መሰረት አድርጎ الولاء هو الحب والنصرة። ወላ ማለት ይሄ ነው። ወላና በራ የሚባል ነገር አለ። የአቂዳ ነጥብ ወላና በራ የለውም፣ ወላና በራ ደክሟል إلى آخره ይባላል። መቼ ነው ይሄ የሚባለው? ሙስሊሞችን ኢስላምን ዲንን መደገፍ መውደድ የተወሰው ወላና በራ የለውም። ካፊሮችን የሚወድ ሙስሊሞችን የሚጠላ ለዲን ማይወግን ዘሩ ሀገሩ ሲነካ ግን የሚያንገበግበው እስላም ሲነካ ምንም አይመስለው፣ ይሄ ወላና በራ የለው። ወላ ሙስሊሞችን መውደድ መደገፍ ነው። በራ ከኩፍርና ከካፊሮች ራስን ማጥራት። በማህበራዊ ጉዳይ ችግር የለም። አንድ ካፍር አባት ያለው ሰው ካፍር አባቱን ልብስ ቢገዛለት ምግብ ቢሰጠው ችግር የለም። ካፍር ዘመድ ያለው ሰው ካፍር ዘመዱን ቢጠይቅ፣ ታመው ቢጠይቃቸው ተቸግረው አላህ የሚፈቅደውን አይነት እርዳታ ቢያደርግላቸው ችግር የለም። ነገር ግን በእምነታቸው በወንጀላቸው ማገዝ አይቻልም። ካፍር የሆነ አባት ያለው ሰው ቤተክርስቲያን አድርሰኝ ልጄ ቢል አይቻልም። ወንጀል ላይ መተባበር ነው፣ አላደርግም። ዛሬ ምንድነው ጥምቀት ነው እንዲህ ነገር አድርግልኝ ቢል ይሄ ላይ አልተባበርም። ግን ሱቅ ውሰደኝ ልብስ ልገዛ ነው ግዴታ ነው መውሰድ አለበት አባቱ። ወደ ገበያ ውሰደኝ ልብስ ልገዛ ነው፣ እናቱ ወፍጮ ቤት ውሰደኝ ጤፍ ላመጣ ነው፣ መውሰድ ግዴታ ነው። በመልካም ነገር ወላጆችን ማገዝ ካፍር ቢሆኑ ችግር የለም። በመጥፎ ነገር ግን ማገዝ አይቻልም። ሙእምኖችን ማገዝ ግን ግዴታ ነው፣ እንደቅም በመልካም ነገር በጥሩ ነገር ሙእምኖችን ማገዝ መደገፍ ግዴታ ነው። ለዚህ ነው والمؤمنون والمؤمنات بعضهم أولياء بعض። ሙእምን በመሆኑ ብቻ አንድ ሙእምን ለሌላ ሙእምን ድጋፍ ነው፣ የጀርባ አጥንት ነው። ሙእምን ለሙእምን كالبنيان እንደ ግንብ ነው፣ አንዱ አንደኛውን ያጠናክራል። ይህ መስጂድ የቆመው መስጂድ ውስጥ በምታዩቸው ምሰሶዎች፣ ከዚያ በፊትም ከመስጂዱ ዙሪያ ባለው ግድግዳ ነው። ይህ ምሰሶ ይሰራ ዘንድ ውስጡ ላይ ብረት አለ፣ ድንጋይ አለ፣ መሰል ነገሮች አሉ። እነዚህ ተዋህደው ተሳስረው ነው መስጂድ የቆመው። የእስላም ግንብ የሚቆመው ዲንም ሊቀጥል የሚችለው ሙስሊሞች እርስ በርስ ለዲን ብቻ ብለው ከዘረኝነት ጠርተው ከጥቅመኝነት ጠርተው لا إله إلا الله محمد رسول الله ያለ በዲን የተገናኘሁት ለዲን የቆሙ ሁሉ ስጋዬ ነው አካሌ ነው ሊሉ ይገባል። هل تجوز موالاة الكفار ካፍሮችን መደገፍ ونصرتهم መርዳት ይቻላል እንዴ? መልሱ لا تجوز አይቻልም። موالاة الكفار ካፍሮችን መደገፍ ونصرتهم መርዳት አይቻልም። قال تعالى ጌታ አላህ አለ ومن يتولهم ካፍሮችን የደገፈ منكم ከእናንተ ውስጥ ከሙስሊሞች ውስጥ ካፍሮችን የደገፈ فإنه منهم እሱ ከነሱ ጋር ነው። እሱ ከነሱ ጋር ነው፣ ይከፍራል ማለት ነው። نسأل الله السلامة والعافية። وقال صلى الله عليه وسلم የአላህ መልእክተኛ አሉ إن آل بني فلان የበኒ ፉላን ቤተሰቦች ليسوا بأوليائي የኔ ደጋፊዎች ወዳጆች አይደሉማ። የኔ ወዳጆች ደጋፊዎች ሙእምኖች ናቸው። ዘመዳቸው የስጋ ዘመዳቸው ለሆኑ ሰዎች ነው ይሄን ያሉት ነብዩ ሰለላሁ ዐለይሂ ወሰለም በመክፈራቸው ምክንያት። የኔ ረዳት አላህና ሙእሚኖች ናቸው፣ እነሱ ረዳቶች አይደሉም፣ አይረዱኝም፣ በዲን አንግባባም ማለታቸው። هل تجوز موالاة الكفار ونصرتهم በዲን ጉዳይ ይሄን ልብ በሉ።
ሙዋላት ማለት መደገፍ ማለት ነው። ኑስራ ማለት መርዳት ማለት ነው። ተቀራራቢ። ኑስራ የሚለው በጉልበት በገንዘብ ሊሆን ይችላል። ሙዋላ ግን የልብም ጭምር ነው። ኩፍርን አለመጥላት፣ ኩፍርን አለመቃወም፣ ካፍርን እስከነ ኩፍሩ መውደድ፣ የኩፍር ተግባሩ ላይ መደገፍ ይሄ አይቻልም። እምቢ ብሎ ይሄን ያደረገ ፈኢነሁ ሚንሁም፣ ይሄን ያደረገ ሰው እሱ ከነሱ ጋር ይከፍራል ማለት። ካፍሮችን በኩፍር መንገድ ላይ መርዳት፣ በሽርክ መርዳት ያከፍራል። ወላና በራ እዚህ ጋር ነው የሚጠቅመው። ወላ ሐቅን መደገፍ፣ የሐቅ ባለቤቶችን ሐቅ ተከታዮችን ሙስሊሞችን መደገፍ። በራ ማለት ደግሞ ከኩፍር መጥራት፣ ከኩፍር መራቅ፣ ከካፍሮች ራስን ማራቅ፣ መገናኘት ባለብህ መልኩ እንጂ አስፈላጊ ሲሆን እንጂ ካፍርን ምንም ወንጀል እንዳልሰራ ሰው ከሱ ጋር ተቃቅፎ መሄድ፣ ከሱ ጋር አብሮ መዞር፣ ከሱ ጋር አብሮ መብላት መጠጣት አግባብ አይደለም። ኢማንን ያደክማል። በቂ ምክንያት ካለ፣ ዝምድና ካለ፣ ጉርብትና ካለ አስፈላጊውን ያክል ቢገናኙ ችግር የለም እንጂ ጠዋትም ማታም ቀንም ከካፍር ሰው ጋር ተቃቅፎ መሄድ፣ አብሮ መተኛት፣ አብሮ መብላት፣ መሳሳቅ አላህን ሰድበው ሳለ አላህ ደክሞ ታረፈ፣ አላህ ልጅ ወለደ ብለው ሳለ አንተም ቢሰድብህ ይሄን አታደርግ፣ እናትህም ቢሰድብህ ይሄን አታደርግ። ይህ ማለት ደግሞ ጭራሽ ከካፍር ጋር ምንም አይነት የሰላምታ ንግግርም አይቻልም ማለት አይደለም። ካፍሮቹም ሁለት አይነት ናቸው። ሙሐሪብ የሆኑ አሉ፣ እስላማዊ ጦርነት ያወጁ፣ ከእነሱ ጋር በፍጹም ሰላማዊ ግንኙነት አይቻልም። እንዲሁ ሙስሊሞች ላይ ጥቃት ያደርሳሉ እኛ አቅም የለንም ተብሎ ካልሆነ በስተቀር ካፍር ከመሆኑም ጋር እስላምና ሙስሊሞች ላይ ጥቃት ማይሰነዝር ተከባብሮ የሚኖር የሙስሊሞችን ዲን ማይነካ መስጂድ ማይነካ የሙስሊሞችን ሃይማኖት የሚያከብር ካፍር ካለ አብዛኛው እኛ ሀገር ላይ እንዳሉት ካፍሮች ማለት ከእንደዚህ አይነቱ ካፍር ጋር በጉርብትና ቢገናኙ ሲታመሙ ቢጠየቁ ችግር የለም። ግን ውስጥ ላይ ኩፍርን መጥላት ያስፈልጋል። ካፍርን መጥላት ያስፈልጋል። እንዳጠቃላይ ጠለዋለሁ ማለት ደግሞ በድለዋለሁ ማለት አይደለም። ገንዘቡን ዘርፈዋለሁ፣ መንገድ ላይ ገፍትሬው ጥዬው አልፋለሁ ማለት አይደለም። ይሄ ጦር ሜዳ ላይ ነው የሚደረግ። ሁለቱም የሚቀላቀልባቸው ሰዎች አሉ። ኩፍርን እንጠላለን በልባችን፣ ካፍርን እንጠላለን በልባችን። ወንጀሉን መደገፍ ወንጀሉ ላይ ማገዝን በመተው እንጂ የካፍር ንብረት ነው እያነሳ ኪስህ ላይ አስገባ አይባል። የመብራት አንከፍልም፣ የውሃ አንከፍልም፣ ባስ ላይ ስንሄድ የትኬት አንከፍልም የሚሉ ጃሂሎች ነበሩ አሉ። አሁንም አልፎ የመንግስት ንብረት ነው፣ መንግስት ካፍር ነው፣ ዝም ብለህ ተጠቀም። በአቋራጭ ቧንቧ ውሃ ማስገባት ከቻልክ ተጠቀም ዝም ብለህ። የመብራት የቴሌ ለመክፈል ከቻልክ አድርግ። የመንግስት የህዝብ ባስ ላይ ከሄድክ አትክፈል የሚለው ከየት ነው ያመጣ? ካንተ ማይሻሉ ሰዎች በጅህልና ሊጫወቱብህ ሊመሩ አይገባም። የግለሰብን ከመስረቅ የመንግስትን መስረቅ ነው የሚብሰው። የግለሰብን ከመስረቅ የመንግስትን መስረቅ ነው የሚብሰው። ለምን? አሕሰንት። ከግለሰብ ከሰረቀ የግለሰብ የአንድ ሰውን የሰረቀው፣ ከመንግስት ከሰረቀ ግን በመንግስት ስር ያሉ ብዙ ሰዎች አሉ። አቅመ ደካሞች አሉ፣ አካል ጉዳተኞች አሉ፣ የቲሞች አሉ። የእነዚህን መስረቅ ነው የሚሆን፣ የእነዚህን መቀማት ነው የሚሆን። ከግለሰብም ቢሆን መስረቅ ከባድ ወንጀል ነው። ከመንግስት መስረቅ ግን የከፋ። መንግስት ለራሱ እንዲያደርጋል እንዲያደርጋል እያሉ ደግሞ የሚያደናብሩ ሰዎች አሉ። ያድርግ፣ አላህ ይጠይቀዋል። ባደረገው ነገር አላህ ይጠይቀዋል። አቅም ያላቸው ሰዎች ቀስ ብለው ይጠይቁታል እንጂ መንግስትም ስለሚሰርቅ እኔም ሰርቃለሁ፣ ነጃሳ በነጃሳ ይታጠባል አይደረግም። የመንግስት ንብረት የጋራ ነው። መንግስት ባለስልጣን ሊያጠፋ ይችላል። በጥፋቱ አላህ የተሳሰበው መተሳሰብ የምንችልበት መንገድ ካለ እንሞክራለን እንጂ እሱም ከዘረፈ አንተም ከዘረፍክ ታዲያ ምንድን ነው የሚቀረው ሀገር ላይ? لا تجوز موالاة الكفار ونصرتهم በዲን ጉዳይ ካፊሮችን መርዳት መደገፍ አይቻልም። በዱንያውም ጉዳይ ስንደግፍ ቢሆን በወንጀል መልኩ መሆን የለበትም። ቅድም እንዳልኳቸው የኩፍር በዓላት ላይ ካፍር የሆኑ ዘመዶች አግዘኝ ቢሉ እንዲያደርግልኝ ቢሉ ስራ በዝቶብኛል፣ ዳቦ ድፊልኝ፣ ነገ ጥምቀት ነው ወይም ደግሞ ምንድን ነው ቢሉ የካፍር በዓልን ለሚመለከት ባህላቸው አግዙኝ ቢሉ አግዘኝ ቢሉ አይቻልም። ومن يتولهم منكم فإنه منهم በዲን ጉዳይ እነሱን የደገፈ እሱ ከነሱ ጋር ነው። إن آل بني فلان إن آل ቤተሰብ بني فلان የገሌ ልጆች ቤተሰቦች ትልልቅ ሰው አያት ቅድመ ቅድመ አያት የወለዳቸው ልጆች በሙሉ آل فلان ይባላል። إن آل بني فلان የገሌ ልጅ ቤተሰቦች ليسوا بأوليائي የኔ ወዳጆች ደጋፊዎች አይደሉም አሉ። በኩፍራቸው ምክንያት በመሰረቱ በስጋው ናቸው፣ ግን ኩፍራቸውን ለማውገዛቸው የኔ ረዳት እኔ ምረዳው ምረዳዳውም ከሙእሚኖች ጋር ነው ለማለት ይሄም ብለዋል። من هو الولي ወልይ ማን ነው? الولي ወልይ ማለት هو المؤمن التقي ሙእምን የሆነ التقي አላህን የሚፈራ ሰው ነው። በአላህ የሚያምን በነቢይ የሚያምን በአኼራ የሚያምን አላህ የሚፈራ ማለት ነው። قال تعالى ألا አዋጅ إن أولياء الله የአላህ ወልዮች ላ ኸውፉን ዐለይሂም አኼራ ላይ ፍርሃት ስጋት የለባቸውም፣ ወላ ሁም የሕዘኑን አያዝኑም አይተክዙም። አለዚነ አመኑ እነዚያ ያመኑ፣ ወካኑ የተቁን አላህን የሚፈሩ የሆኑ አለ። ወሊ ማለት ይሄ ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢም ብለዋል፣ ኢነማ ወልይየ አላሁ የኔ ወልይ ወዳጅ ረዳት አላሁ አላህ ነው፣ ወሳሊሑል ሙእሚኒን ደጋግ የሆኑ ሙእሚኖች ናቸው እንጂ ካፍር የሆኑ ዘመዶቼ ሳይሆኑ አሉ። ሰሒሑን ረዋሁ አሕመድ ኢማም አሕመድ ዘግበውታል። ብዙ ጊዜ ወሊ አውሊያ ሲባል እንሰማለን። ሰዎች ብዙ አላዋቂ ሰዎች ወሊ አውሊያ የሚሉት ትልቅ ጥምጣም ጠምጥሞ ጨለማ ላይ ቁጭ ብሎ ዕጣን ያነደደ እያጨሰ የሚኖር ሰው ነው ይመስላቸው። ይሄ ጠንቋይ ነው የሚባል። ብዙ ጊዜ ጠንቋይ ወይም ወደ ጥንቆላ እየሄደ ያለ ነው የሚባል፣ የሸይጣን ወሊ ነው የሚባል። ጫት እየቃመ ጨለማ ላይ ቁጭ ብሎ ዕጣን እያጨሰ የሩቅን አውቃለሁ፣ የነገን እናገራለሁ፣ ዕጣ ፈንታን ወስናለሁ የሚል ይሄ ጠንቋይ ነው። ወልይ ማን ነው ታዲያ? الولي هو المؤمن التقي፣ ሙእሚን በአላህ የሚያምን በአኼራ የሚያምን በነቢ የሚያምን التقي ወንጀል የሚርቅ እሱ ወልይ ይባላል። ስለዚህ ባጭሩ በአላህ የሚያምን በነቢ የሚያምን መልካም ስራ የሚሰራ ወንጀል የሚተው በሙሉ ወልይ። በእርግጥ ወልይ ሁለት አይነት፣ የሸይጣን ወልይ አለ፣ ቅድም ያልኳቸው አይነት የጥንቆላ ስራ የሚሰሩ የገይብ የሩቅን አውቃለሁ የሚሉ፣ የአላህ ወልይ አለ። የአላህ ወልይ እዚህ የተነገረው ألا إن أولياء الله لا خوف عليهم ولا هم يحزنون፣ የአላህ ወልዮች አይፈሩም አያዝኑም፣ ወደፊት ምን ይገጥመኛል አይሉም። ቤት ዱንያ ላይ ትተውት በመጡት ቤተሰብ አይጨነቁም። በዱንያም በአኼራ ፍርሃት፣ ስጋት፣ ሽብር የለም እነሱ ጋር ሰላም መረጋጋትን አላህ ይሰጣቸዋል። ማናቸው የአላህ ወልዮች? الذين آمنوا وكانوا يتقون፣ በአላህ በነቢ በአኼራ የሚያምኑ يتقون ወንጀልን በመተው አላህን የሚፈሩ እነዚህ ናቸው ወልዮች። إنما وليي الله وصالح المؤمنين፣ የኔ ወልይ ወዳጅ፣ ደጋፊ፣ ረዳት ሙእሚኖች ናቸው፣ አላህ ነው። بماذا يحكم المسلمون፣ ሙስሊሞች በምንድን ነው የሚፈርዱት፣ የሚተዳደሩት፣ የሚገዙት? የሙስሊሞች ህገ መንግስት ምንድን ነው? መልሱ يحكم المسلمون ሙስሊሞች የሚገዙት የሚፈርዱት፣ ሀገር የሚያስተዳድሩት፣ የዲን የዱንያ ጉዳያቸውን ፍርድ የሚሰጡት بالقرآن በቁርአንና والحديث الصحيح በሰሒሕ ሐዲስ ነዋ። يحكم المسلمون بالقرآن والحديث الصحيح ሙስሊሞች የሚፈርዱት ሀገርን የሚመሩት የራሳቸውን ጉዳይ የሚያስኬዱት በቁርአንና በሐዲስ ነው። ግን ሐዲሱ ሰሒህ መሆን አለበት። والحديث الصحيح በትክክለኛ ሐዲስ ከነቢ በተገኘ ችግር በሌለበት ሐዲስ ضعيف ባልሆነ ሐዲስ። قال تعالى ጌታ አላህ አለ وأن احكم بينهم በሰዎች መሃል ፍረድ بما أنزل الله አላህ ተባረከ ወተዓላ ባወረደው ህግ መሰረት በቁርአን በሱና መሰረት ፍረዳ። وقال صلى الله عليه وسلم እንደዚሁ ነቢዩ አሉ عالم الغيب የሩቅ ምስጢርን የምታውቅ والشهادة ቅርብ የሆነውን የምታውቅ ጌታ ሆይ አንተ تحكم بين عبادك አንተ በባሮችህ መካከል ትፈርዳለህ፣ አንተ በባሮችህ መካከል ትፈርዳለህ፣ ብይን ትሰጣለህ እያሉ ነቢይ አላህን ተባረከ ወተዓላ አወድሰዋል፣ አድንቀዋል። ረዋሁ ሙስሊም አልኢማም ሙስሊም ረሒመሁላህ ተዓላ ዘግበውታል። إذن የሙስሊም መተዳደሪያ ደንቡ ሸሪዓ፣ ቁርአን፣ ሐዲስ፣ ፊቅህ መሆን አለበት። በትንሹም በትልቁ ከቻለን እንደ ሀገር የሀገርን መተዳደሪያ ቁርአን፣ ሐዲስ እናደርጋለን። እስላማዊ ህግ ደንብ እናረቃለን። ይሄም ማድረግ ካልቻለ አንድ ሙስሊም በሚኖርበት ሀገር የግል ህይወቱን በቁርአንና ሐዲስ መምራት አለበት። ቤቱ፣ ንግዱን፣ ልጅ አያያዙን፣ የትዳር ህይወቱን፣ ሴት ልጅ የግል አለባበሷን፣ አመጋገቧን እስላማዊ ማድረግ አለ። ሸሪዓን ለመተግበር የግድ መንግስት መኖር የለበትም። ልብ በሉ፣ ሸሪዓን ለመተግበር የግድ ሙስሊም መንግስት መኖር የለበትም። ሙስሊም መንግስት ካለ እንደ ሀገር ሁሉ ነገር የተሟላ የተመቻቸ ይሆናል። ወንጀልን፣ ኩፍርን፣ ሽርክን ከእስላም ውጭ ያሉ ህጎችን ማስወገድ ይቻላል። መንግስት ባይኖርም ግን በእስላማዊ ህግ መሰረት ራስን መምራት ይቻላል። አንድ ሀገር እስላማዊ የሚባለው መቼ ነው የሚለውን ጉዳይ ከዚሁ ጋር የተያያዘ ነው። አንድ ሙስሊም ባለበት ሀገር እስላማዊ ህግጋትን በነፃነት መተግበር ከቻለ ሀገሩ የሙስሊም ሀገር፣ ሂጅራ መሰደድ አይወጅበትም። መንግስቱ አይደለም የሚታየው። በዚህ መመዘኛ መሰረት መመዘኛዎች ብዙ ናቸው። በመሪው ነው የሚታየው፣ መሪው መንግስት ሙስሊም የሆነበት ሀገር እስላማዊ ሀገር ይባላል። የህዝቡ ነዋሪ ብዛት ነው የሚታየው። ከ50% በላይ ነዋሪው ሙስሊም ከሆነ ሙስሊም ይባላል። ካፍር ከሆነ የካፍር ሀገር ይባላል። رابطة العالم الإسلامي የሚባል አለ። የዓለም ሙስሊሞች ሊግ የሚባል ነገር አለ። የዛ ስብስብ አባል ከሆነ ሀገሩ እስላማዊ ሀገር ይባላል። إلى آخره ያለ ነገር ግን በላጩ ተመራጩ አንድ ሙስሊም ለምን አይሆንም? ሶስት ሙስሊሞች ለምን አይሆኑም? ባሉበት ሀገር እስላማዊ ህግጋትን መተግበር ከቻሉ፣ ጀማዓ፣ ጁሙዓ፣ ዒድ ከተሰገደ፣ ሴት ልጅ ሂጃብ አድርጋ ከተንቀሳቀሰች እስላማዊ ሀገር ይባላል። በዚህ መመዘኛ ኢትዮጵያ ምንድን ነው? እስላማዊ ሀገር። ይሄ በርካታ የሀገራችንም ዑለሞች ጭምር አስተያየት፣ ሼክ መሐመድ ወሌ የሚባሉ ሼክ አሉ رحمه الله تعالى። እሳቸው ወላጅ አባታቸው رحمة الله عليه በዚህ ዙሪያ ራሱን የቻለ ኪታብ አላቸው። ኢትዮጵያ ሀገር ሀበሻ ديار إسلام የእስላም ሀገር እንደሆነ የሚያሳዩ በርካታ ምክንያቶችን ደርድረዋል። ቢቻል እንደ መንግስት ህጉ ቁርአን ቢሆን ሐዲስ ቢሆን መልካም፣ ካልሆነ ግን የእስላም ህግጋትን ከተገበሩበት ሀገሩ ምን ይባላል? የእስላም ሀገር ይባላል። እስላማዊ ሀገር ይባላል። እስላማዊ ህግጋት ዋና ዋናዎች ሁሉን ላይሆን ይችላል። ዝሙተኛ ካልተገደለ፣ ካልተገረፈ፣ ኢቃመተል ሑዱድ ከሌለ ይባል ሸርጥ አይደለም። ይሄም ልብ በሉ ወሳኝ ነጥብ። አንድ ሀገር እስላማዊ ሀገር ይባል ዘንድ እስላማዊ ሁዱድ እርምጃ መወሰድ አለበት፣ ሸርጥ ነው አይባል። ቢሟላ ጥሩ። ዝሙተኛ ቢገደል ያገባ ከሆነ፣ ካልሆነ ቢገረፍ፣ የሰረቀ እጁ ቢቆረጥ፣ ሰው የገደለ ቢገደል መልካም። አንድ የእስላማዊ ህግጋት አንድ አካል እንጂ እስላማዊ ሀገር ለመባል የግድ ይሄ መፈጸም አለበት አይባል። يحكم المسلمون بالقرآن والحديث الصحيح፣ በደዒፍ ሐዲስ ብይን አይሰጥም፣ ፍርድ አይሰጥም። ለዛ وأن احكم بينهم بما أنزل الله፣ በሰዎች መሃል ፍረድ አላህ ባወረደው ቁርአን ወሕይ መሰረት፣ በስሜትህ ሳይሆን በሰው ሰራሽ ህግ ሳይሆን። በሰው ሰራሽ ህግስ መዳኘት ይቻላል? በመሰረቱ አይቻልም። ነገር ግን አንድ ሰው ሐቁ ከተወሰደበት በሸሪዓ በሽምግልና መብቱን ማግኘት ካልቻለ የሄደበትን ሐቅ ያጣውን ሐቅ ብቻ ለማግኘት ዓለማዊ ወይም ምድራዊ ህግ ወይም ፌዴራል የሚሉት ሄዶ ቢዳኝ ችግር የለው። ለማድረግ ያጣውን ሐቅ ብቻ ለማስመለስ፣ የተጫነበትን ዙልም፣ ግፍ፣ በደል ለማስወገድ ችግር የለው። ቁርአን ያለ ሐዲስ ያለ በድርድር በሽምግልና መፍታት እየተቻለ ይብዛም ይነስ በትንሹም ቢሆን የሸሪዓ ፍርድ ቤት ያለ ወደ ዓለማዊ ምድራዊ ፍርድ ቤት መሄድ ይሄ ወንጀል ነው። ከእስላማዊው ይሻላል ካሉ ኩፍር ነው፣ ከእስላም ያወጣል። አንዳንድ ሰዎች የነፍሳቸውን ስሜት ነው የሚከተሉት። ሸሪዓቸው ነፍሳቸው ነው፣ ስሜታቸው ነው። ሸሪዓ ፍርድ ቤት በሚባለው ከሄድኩ የተሻለ ካገኘው እዛ ሄዳለሁ፣ ዓለማዊ ፌዴራል ፍርድ ቤት ከሄድኩ የተሻለ ካገኘው እዛ ሄዳለሁ ይላል። ሸሪዓ የሚከለክለውን አካሄድ ሄደውም ቢሆን ማለት ነው። ሙሉ ሐቃቸውን ለማግኘት ሸሪዓው ሽምግልናው ካልጠቀማቸው ቢሄዱ ችግር የለም። ግን በሽምግልና ባለውም ቢሆን በትንሹ በሸሪዓ ፍርድ ቤት ማግኘት እየቻሉ ወደ ምድራዊ ሰዋዊ ሕግ መሄድ የዲን መሳሳት ምልክት ነው። عالم الغيب والشهادة ነቢዩ አላህን ሲያደንቁ አንተ ገይቡን የተሰወረውን የሩቁን የምታውቅ፣ والشهادة ግልጹን የቅርቡን የምታውቅ፣ أنت تحكم بين عبادك በባሮችህ መሃል ትፈርዳለህ። አላህ ነው የሚፈርደው፣ ነቢ ናቸው የሚፈርዱት። هذا والله تعالى أعلم። በዛሬ በዚህ ይበቃናል። والسلام عليكم ورحمة الله وبركاته።